ባለፈው የጀመርነውን ትምህርት እንቀጥላለን ማለት ነው። ባለፍነው ላልነበራችሁ የጀመርነው ትምህርት የመጨረሻው ዘመን የሚል ትምህርት ነው። በመጨረሻው ዘመን አንድ ጌታ ኢየሱስ ይመጣል። ሁለተኛ ብዙ ነገሮች ከዛ ጋር ይመጣሉ። ሶስተኛ አገልጋዮች ወይም መሪዎች ሕዝብ ያስጠነቅቃሉ የሚል ሀሳብ ነው እና የጌታ መምጣት በጣም በጣም ቅርብ ነው። የኢየሱስ ክርስቶስ ለአንዳንዶች የመጀመሪያ መምጣት በጣም sign ኦች፣ ስንቶቻችሁ ሰሞኑን በተለይ December ከገባ ጀምሮ ኢየሱስ ክርስቶስ በጣም እንደሚመጣ፣ በጣም እንደሚመጣ፣ ነገ ይመጣል እያልኳችሁ አይደል። ከመቼውም በበለጠ የሆነ sign ኦች ያያችሁ ይሄ ስለ altar ኡ አጀማመር almost how many thousand years ፈርሶ ምናምን የነበረ December ውስጥ I don't know news ያተከታተላችሁ የ altar restoration የሶስተኛው temple ስንቶቻችሁ ተከታትላችኋል? ይሄ የዓለም በጣም ከፍተኛ news ነው ማለት ነው። ይሄ የሚያሳየው አንዳንዶቹ rabbi ሲመለከቱ እንደውም እግዚአብሔርን አመሰግናለሁ ለዚህ ለመሆን ከ30 ዓመት ጀምሮ ሲሰሩ እንደነበረ ሁሉ ነገር እና ያ የሚያመለክተው ለነሱ የመሲህ መምጣት ነው። Anyways ለመጀመሪያ የነሱ ይሁን እንጂ ለእኛ ደግሞ ሁለተኛ ነው ማለት ነው። እና ግን ነገሩ በጣም ተቀራርቧል ማለት ነው። እና 70ኛ ዓመት ነው በዚህ ዓመት ባለፈው እንደነገርኳችሁ። አሁን ደግሞ ከ70 ሀገሮች representative መጥራታቸው ይሄን 70 ዓመት በጣም ለየት ያደርገዋል ማለት ነው። ባለፈው ያየነው በዚህ ዘመን የሚመጡ አሳሳች ነገሮች አሉ። በእርግጥ ትምህርቱ ብዙዎች ወዳችሁታል። ምናልባት ሁሉን ላያስደስት ይችላል። I think ሁሉን ላያስደስት ይችላል። Anytime ማለት ነው። እሱ ምንም እንደነገርኳችሁ የእግዚአብሔር ቃል በግልጽነት ነው መሰበክ ያለበት። ከበደ ይደሰታል አይደሰትም የሚል ነገር እኔ ጋር አይሰራም። አንድ የሁለት እብዶች ታሪክ አውቃለሁ። የሁለት እብዶች ታሪክ ምንድን ነው? No፣ የአንድ እብድ ታሪክ ነው እንጂ አንድ እብድ ምን አደረገ? አንድን ጤናማ የሆነ ሰው ያዘና ሌሊት ነው ግን በጣም ቆንጆ የሆነ ጨረቃ ነው። ያዘና ይሄ ይቅርታ sorry፣ ሁለት እብዶች ናቸው። ሁለት እብዶች አንዱን ጤናማ ሰው ያዙትና ሁለቱ እብዶች ይከራከሩ ነበረ። አንዱ እብድ ጨረቃውን ፀሐይ ነው አለ። አንደኛው እብድ ደግሞ ጨረቃውን ጨረቃ ነው ነው የሚለው። ስለዚህ ሁለቱ እብዶች ነው የሚከራከሩት። ሲከራከሩ ሁለቱ እብዶች ይሄ ጨረቃ ነው ይላል፣ ይሄ ፀሐይ ነው ይላል። እብድ ለእብድ ነው የሚከራከሩት ማለት ነው። ከዛ በኋላ አንድ ጤናማ ሰው በመካከል መምጣት ጀመረ። ከዛ በኋላ በቃ እንዲያውም አንተም ጨረቃ ነህ አንተም ፀሐይ ነው ከምትል የሚገላግለን አንድ ሰው አለ እና እሱ ይንገረን አሉት። ና አሉና በመካከል አቆመው ይህች ጨረቃ ናት ወይ ፀሐይ ናት አለው። ሰውየው አየና ይሄም እብድ ነው፣ ይሄም እብድ ነው። መካከል ላይ ነው መጠራ አጣብቂኝ ላይ ነው ያለ። ከዛ በኋላ አሰበና ትክክለኛውን ቢናገር አንዱ በቦክስ ይል ነው። ሁለት እብዶች ናቸው ያሉ ማለት ነው። አሰበ አሰበና አለና እኔ ሰፈሬ ከዚህ አይደለም ብሎ አመለጠ። እየሰማች ነው። ስለዚህ መጽሐፍ ቅዱስ አሁን ሰፈሬ እዚህ አይደለም የሆነ ነገር ይሆናል ብዬ በፍጹም ትክክለኛ የእግዚአብሔርን ቃል ወደኋላ ምለው ነገር የለም። The only thing ልታደርጉት የምትችሉት መጽሐፍ ቅዱሳዊ ካልሆነ just come to challenge me። እግዚአብሔር ቃል ከሆነ ግን just straight ልንቀበለው ይገባል። ስለዚህ ከሚሳሳቱት ነገር እዚህ ጋር አልቆይም። በተለይ የስድስተኛው ላይ የማይመረምሩ አማኞች ለመሳሳት በጣም easy የተጋለጡ ናቸው። እንዳንመረምር ደግሞ ብዙ ሰዎች ያለ እውቀት ይገቡና መመራመር ትክክል አይደለም፣ እንደው ትቀሰፋለህ ምናምን። No፣ መጽሐፍ ቅዱስ መርምሩ ካለ ትቀሰፋለህ ባዩ ራሱ ሟርተኛ ነው። የእግዚአብሔር ቃል ይበልጣል። ምክንያቱም ሄዳችሁ አንደኛ ዮሐንስ ምዕራፍ 1 ምዕራፍ 4 ላይ ሄዳችሁ ማለት ትንቢትን መርምሩ አለ። ስለዚህ መመርመር normal የመንፈሳዊ የጤናማ ሰው ክርስቲያን ሊሆን ሊያደርገው የሚገባ ነው። አይ no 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 አትንካብኝ፣ አትድረስብኝ፣ ይሄ የሆነ phobia ነው ማለት። ስለዚህ በእውቀት የተመሰረተ ሳይሆን ዝም ብሎ አላ እንደዚህ ዝም ብሎ ነገር ነው ማለት ነው። ስለዚህ መጽሐፍ ቅዱስ መርምሩ ይላል። ባለፈው እንደነገርካችሁ ትንቢት ብቻ አይደለም፣ ትምህርትም ይመረመራል። ማንኛውም ነገር ይመረመራል። እንዳልኳችሁ ሐዋርያት ሥራ ላይ የቤሪያ ሰዎች ጳውሎስ ይኸውላችሁ የሚሰጠውን ነገር ከመጽሐፍት ጋር እያዩ ምንም አያስደንቃቸውም፣ እየመረመሩ ማለት ነው። ስለዚህ ይሄ መጽሐፍ ቅዱሳዊ ነው። ይህንን ባለፉት ሳምንታት አይተናል። ዛሬ ወደምናየው እንመጣለን። አንድ የሚሳሳቱት እነዚህ ናቸው። በ detail አይተናል። መጽሐፍ ቅዱሳዊ የሆነ ነገር ነው። ለምሳሌ የማይጸኑ ነፍሳት ይላል ጴጥሮስ፣ ይህንን አስቀምጦታል። ምናቸው የማይጸኑ ነፍሳት easily ነው የሚወሰዱት ማለት ነው።
ሕፃናት ከሆኑም ቶሎ ነው የሚወሰዱት። ስለዚህ ወደ ዛሬው ሐሳብ እንመጣለን። የዛሬው ሐሳብ የምናየው የሚያሳስቱት አሳሳቾች ራሱ መታወቂያ አላቸው ወይ? መጽሐፍ ቅዱስ በግልጽ ይነግረናል። አለ ነው የሚለን። ሰዎች በሚናገሩት አይደለም። Background ኣቸው ቢመረመር life ኣቸው check መደረግ አለበት። ክርስቶስን እግዚአብሔር አገልግሎት ክርስቶስን በመምሰል የሆነ ነገር ነው ነው የሚለው። ክርስቶስን ባለመምሰል ትንቢትን ቢሳካለት ማንኛውም አገልግሎት check ይደረግ ይላል። ስለዚህ ማቴዎስ ምዕራፍ 7 ላይ ቁጥር 15 ሄደን ስናነብ መጽሐፍ ቅዱስ የሚነግረን በምን ይታወቃሉ? ኢየሱስ ክርስቶስ ከማቴዎስ ምዕራፍ 5 ጀምሮ የተራራው ስብከት ረዥም ስብከት ነው። ሰው እንዴት መቀደስ እንዳለበት፣ አስታራቂዎች እንደዚህ ብፁዓን ናቸው፣ እግዚአብሔርን ነገር እያለ ብዙ ካስተማራቸው በኋላ ማቴዎስ 7 ላይ በቀጥታ ትሄዱና አትፍረዱ ይፈረድባችኋል። ያን ሐሳብ ቁጥር 15 ላይ ሲደርስ ሐሰተኛ ነቢያቶች ይመጣሉ። ስለዚህ ሲመጡ ደግሞ ምንድን ነው የሚለው? ተኩላዎች ናቸው፣ ግን የበግ ለምድ ለብሰው ይመጣሉ። ያ ማለት ምን ማለት ነው? መንፈሳዊ ቋንቋ ይናገራሉ፣ መጽሐፍ ቅዱስ ይይዛሉ፣ ስለ ኢየሱስ ያወራሉ። ግን ምንድን ነው ከተባለ life ህይወታቸው፣ style ኣቸው check ሲደረግ background ክርስቶስን የመምሰል አቅምና ጉልበት እጥረት አላቸው። መጽሐፍ ቅዱስ ይህንን ነው የሚነግረን ማለት ነው። ስለዚህ ወደሚቀጥለው ወደ ዛሬው ትምህርት እንመጣለን። ብዙ ወደዛኛው አልሄድም ማለት ነው። ስለዚህ ዛሬ ባለፈው ሳምንት ካየነው ቀጥለን የምናየው ምንድን ነው? የመጀመሪያው ሐሳብ የሚያሳስቱ ሰዎች ባህሪ character አላቸው። በደንብ ካጠናን አለ። ስለዚህ የመጀመሪያው ምንድን ነው ያልኳችሁ? ራሳቸውን ከፍ ከፍ የማድረግ አባዜ ይጠናወታቸዋል። በቃ አለ አይደለ? By any means ከጌታ ይልቅ ኢየሱስን ከማሳየት ይልቅ ማንን እነሱ የሚታዩበትን መንገድ ጎላ አድርገው ያመጣሉ። የሆነ መንገድ ፈልገው ማለት ነው። ክርስቶስ ኢየሱስ ይልቅ ይኸውላችሁ በስህተት አዳምጡኝ፣ በስህተት ሳትፈልጉት ሳንፈልገው የሆነ ክብር ሊመጣ ይችላል በስህተት። እነዚህ ሰዎች ግን intentionally ይፈልጉታል። የሐዋርያት ሥራ ምዕራፍ 14 ላይ ሂዳችሁ ስታነቡ በስህተት የሆነ ክብር መጣ። ለነማን? ለነ ጳውሎስ፣ ለነ በርናባስ በስህተት ነው የመጣው። አንድ በሽተኛ ተፈወሰ። ሰዎች ሁሉ በወቅቱ በዘመኑ ጣዖታትን ሲያመልኩ የነበሩ ሰዎች እስከነ ካህናቶቹ ተንቀሳቀሱ። አማልክቶች ለዘመናት አይተናቸው የማናቅ abstract የሆነ አማልክቶች ምን ሆነው መጡ? Incarnated ሆነው ሰው ሆነው መጡ ብለው ለእያንዳንዱ አማልክት ለአንዱን ለጳውሎስ ሰጡት፣ አንዱን ደግሞ ለበርናባስ ሰጡት። ይሄኛው ዋና ተናጋሪ ስለሆነ ይሄ ሄርማን ይባላል፣ ይሄ ዲዲያ እንደዚህ ብለው ስም ሰጧቸዋል። ስለዚህ እነዚህ ሰዎች በስህተት የመጣውን ክብር ልብሳቸውን አውልቀው መለሱት። Nowadays ግን በስህተት አይደለም፣ intentionally ይፈለጋል። ስለዚህ መንፈስ ነው sense የሚያደርገው ማለት ነው። ጳውሎስ ሂዳችሁ ስታነቡ ልብሳቸውን ቀደዱ፣ እኛ አማልክት አይደለንም። ምክንያቱም መጽሐፍ ቅዱስ የምናገለግለው አምላክ አገልጋዮቹን servanthood ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ እግር ያጠበው በዛ መንፈስ እንዲመጡ እንጂ በታጃቢነት መንፈስ እንዲመጡ የእግዚአብሔር ፈቃድ አይደለም። ላይስማማችሁ ይችላል። መጽሐፍ ቅዱስ ግን የሚለን ይሄንን ነው። ምክንያቱም መሪ ሊሆን የሚፈልግ ምን አድርግ ነው የሚለው? የሁሉ ምን ይሆን ነው? የመጨረሻ ይሁን ነው የሚለው። ስለዚህ መጽሐፍ ቅዱስ የሚለን ያንን ምን አደረጉ? ልብሳቸውን ቀደዱና መለሱት፣ ወደ እግዚአብሔር መለሱት። ዛሬም እግዚአብሔር ወደዛ መመለስ፣ እግዚአብሔር ማንኛውም የመጣውን ነገር ሁሉ ለእግዚአብሔር ክብር ማዋል መንፈስ ውስጣችሁ ይግባባችሁ። መጽሐፍ ቅዱስ ይህንን ነው የሚያስተምረን። ዮሐንስ ወንጌል ምዕራፍ 3 ላይ ሂደን ስናነብ አንድ የእግዚአብሔር ሰው፣ ልብ በሉ፣ አንድ አገልጋይ ማንኛውም አገልግሎት ላይ ስንሆን በምንም ተጠባብቋል አይደለ? እኛ እኮ ምንም ማለት አይደለንም። እግዚአብሔር በውስጣችሁ ያስቀመጠው ነው ለሌላው የሚተርፈው። ስለዚህ ሰዎች ያ ውስጣችሁን ላስቀመጠው ጌታ ክብር ነው ማምጣት ያለበት እንጂ ይሄ ቧንቧ የሆነውን መተላለፊያውን አይደለም። ዮሐንስ በየዘመኑ ትክክለኛ እውቀት ስለገባው እኔ ላንስ ይላል። እስቲ እኔ ላንስ በሉ እስቲ። ኢየሱስ ሊልቅ። ይሄ ነው ትክክለኛው service ማለት ነው። እኔ ላንስ። አሁን አንዳንድ ጊዜ አንዳንድ ቦታ ላይ የምናያቸው ብዙዎቻችሁ ባትሆኑም አንዳንድ ሰው ወይ ሁለት ሰው ምናምን ይህንን ሲያወራ እኮ prophet ከሌን ነው ሊሆን ይችላል ምናምን የምትሉ አላችሁ። That's fine። አዎ ስለሱ ነው የምናገረው።
አለቀ በቃ፣ the game is over። ስለዚህ እንደዛ የምታስቡ አንድም ይሁን ሁለት ሰዎች ካላችሁ በዛ መንፈስ ተረዱኝ። ስለዛ ሰውም ነው የማወራው። ባለፈው እንደነገርኳችሁ መጽሐፍ ቅዱስ በግልጽ ካስፈለገ ትምህርቱን ካስፈለገ ስሙን ስለሚል መጽሐፍ ቅዱሳዊ ስለሆነ ማለት ነው። ብዙ የኒቅያ የቆስጥንጥንያ ምነዛ በሙሉ ስም እያነሱ ነው። ይደምሰስ ከማሪዎስ በግዕዝ ራሱ የናሪዎስን ትምህርት ሲያወግዙ ትምህርቱን ብቻ አይደለም defend የሚያደርጉበትን የሰዎቹን character ም ሁሉን ነገር mention ያደርጉ ነበር ማለት ነው። ግን አሁን እኔ የማስተምረው ግን የእግዚአብሔር ቃል ምን ይላል የሚለውን ነው እየነገርኳቸዋል። ዮሐንስ ወንጌል ምዕራፍ 3 አንድ ያወጣ ሰው ያነብልኝ፣ mic የያዘ ማን ነው? ያወጣ ሰው አለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ጀምሮ ያለውን አንብቢው።
ሙሽራይቱ ያለችው እርሱ ሙሽራ ነው። ቀድሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሲልቅ እኔ ግን ላንስ ያስፈልጋል።
እርሱ ሊልቅ እኔ ግን ላንስ። ግን ይታያል ወይ? አሁን ኢየሱስን ለማሳየት ሳይሆን አሁን ሰውየው ወይም ሴትየዋ አንቺ ወይም አንተ እዚህ ቦታ ላትኖር ትችላላችሁ። ያለን ለማሳየት እኮ ነው። አንዳንድ proof ኦች ማለት ነው። አንዳንድ ጊዜ ማን ይሆን ፈዋሹ፣ ማን ይሆን መገለጥ ሰጪው ግራ እስኪያጋባ ድረስ አሉ። ስለዚህ እነዚህ መለኪያዎች ናቸው ማለት ነው። አንድ ዶክተር ሀዌ ብራንት የተናገሩት ብዙ ጊዜ በአእምሮ ይመጣል። እንደዚህ አይነት የእግዚአብሔርን ክብር መሻማት ሲመጣ፣ ከእግዚአብሔር ይልቅ ሌላውን ራስን ማሳየት ሲመጣ አንድ ነገር እግዚአብሔር በክብሩ የሚመጣበትንም tolerate አያደርግ፣ በቃ compromise ም አያደርግ። መጽሐፍ ቅዱስ ታስታውስ እንደሆነ የሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የሚባል ሰው ዮሴፍን በሰይፍ አስገደለ። It's okay፣ እግዚአብሔር የምሕረት አምላክ ነው። ግን እዛው ምዕራፍ ላይ ሊጨርስ ሲል ግን ሄሮድስ አላቆመም። ሰዎችን ማስገደል፣ ጴጥሮስን አሳስሮ ነበር። እግዚአብሔር በመለኮታዊ አስወጣው። ግን ወደ መጨረሻው ላይ ግን ሰዎች ሐሳቡን ሄዳችሁ አንብቡት። እንደ እግዚአብሔር ሲናገር ልብሰ ምናምኑን ለብሶ ሲናገር እንደ እግዚአብሔር ተሰማቸው ሳይሆን አወቁት ይላል። በቃ በሙሉ እሱም ተቀበለው ይላል። በትል ተመትቶ ሞተ ይላል። ዮሴፍ ያንኛውን ሲያስብ እግዚአብሔር እኮ የምሕረት አምላክ ነው። በክብሩ ላይ ስትመጣ ግን አይሆንም። ናቡከደነጾርን እኮ ታስታውስ ባሪያ ያለው ነው። በክብሩ ላይ ሲመጣ ግን እኔ ለኔ የሚለው ላይ እግዚአብሔር tolerate አያደርግም። ኢሳይያስ ላይ እንደሚናገረው ክብሬን ለማንም አሳልፌ አልሰጥም ይላል። አንዳንድ ቦታ ላይ check ስታረጉ ግራ እስኪጋባችሁ ድረስ አንተ እኮ መንፈስ ነህ ምንድን ነህ ልዩ ፍጥረት ነህ ሲባል ይገባኛል አይነት no፣ መጽሐፍ ቅዱሳዊ አይደለም። አንድ ሀዌ ብራንት የተናገሩት አንድ ጥንት የጎንደር ንጉስ ነበሩ ይላሉ። እሳቸው ሲያመሩ ያው ጉራጌ ሀገር ብዙ ጊዜ በወንጌል ያገለገሉ ናቸው፣ ታውቋቸዋላችሁ ብዬ አስባለሁ። ሀዌ ብራንት እና ሱዳን መጥተው ያገለግሉን ነበር። እዚህ ከተማ እንኳን እንደ መጥተው አገልግለውን እና ይሄ ጎንደር እንትን ሊናፈስ ድሮ ጫካ ነበርና ሊናፈስ ወጣ ይላሉ። እኔ ወደዋለሁ ያንን እንትን እና ወጥቶ ሲዝናና እንግዲህ ሲዝናና ወገብ ሲሞከር ምናምን ሻወር ምናምን የለም። ሌሎች አብረው የነበሩት ይበታተናሉ ማለት ነው። ሻማው ተበታትነው ቆዩና ንጉሱ just ጠፋ ማለት ነው። አብሮት የነበሩትን ተጠፋፉ ማለት ነው እየተፈላለጉ። ስለዚህ ምን ላይ አገኘ ንጉሱ ይባላል። አንድ መንገድ ላይ ቆመ። እዛ በኋላ ንጉሱ አሁን ግራ ተጋብቷል። ጫካ ስለሆነ ተመልሶ ለመምጣት ግራ ገባው ማለት ወደ ከተማው። ስለዚህ አንድ ጌሾ ስንቶቻችን እንደምታውቁ ነው ያላቅም፣ ጠላ ጋር የሚጨመር ማለት ነው። ቢራ እንደምትጠጡ አታስቡ። እየሰማችሁ ጠላ መጠጣትም normal ነው፣ የዝቅተኝነት ነው። ስለዚህ ጌሾ የሚያውቅ ስንት ነው? ጌሾ ከሀገር ቤት ጌሾ ተሸክሞ የሚመጣ ከገጠር ማለት ነው። አንድ ገበሬ አገኙ። Okay ጎበዝ ነው ንጉሱ። ይሄ ገበሬ መቼም መንገድ ያውቃል፣ ጎንደር ውስጥ ገብቶ ሊሸጥ ስለሆነ እና ንጉሱ smart ነው። የት ነው የምትሄደው አለው። ጎንደር። ምን ልታደርግ ነው? ይሄንን ጌሾ ሽጬ ያው አንዳንድ ምናምን ገዝቼ ልመለስ ነው። ይሄንን ጌሾ ከዚህ አትስቀምጠውና ፈረስ ይዟል ንጉሱ ደግሞ እና ምን እናደርጋለን አለው። የጌሾን ዋጋ እኔ እሰጥሃለሁ። በዚህ ፈረስ መፈናጠጥ ስንቶች ታውቃለህ? በአንድ ፈረስ ሁለት ሰው። ኧረ ሀገር ሰላም እና ላንድ ሮቨር ምናምን ላውራ እንዴ? አሁን እኮ የሰማችሁ ስንቶች ታውቃላችሁ? መፈናጠጥ ማለት በአንድ ፈረስ ሁለት ሰው ማለት ነው። ተፈናጥተው ሲሄዱ ንጉሱ ከፊት ገበሬው ከኋላ walk እያለ ገበሬው ያውቀዋል መንገዱን በዚህ ነው እያለ ይሄዳል ማለት ነው። ከዛ ገበሬው walk እያደረገ ገንዘቡን ተቀብሏል። ግን አንድ ነገር እጠይቅሃለሁ አለው። አንተ የከተማ ሰው ነህ አለው። ንጉስን ነው የሚጠየቀው ገበሬው። አዎ ንጉስ ምን ይመስላል አለው። ገበሬው ነው የሚጠይቀው። ንጉስ አለው መለያው ምንድን ነው? በምን ነው ማቀው? ከተማ ገብቼ ንጉስ ምን እንደሚመስል ንገረኝ አለው። ንጉስ አለው ሰዎች walk ሲያረግ ሲያልፍ ሰዎች እንደ ጤና ይስጥልኝ እያሉ ይሰግዱለታል። በዛ ነው መለያው። አዎ። ስለዚህ መንገድ ላይ ስትሄድ ጤና ይስጥልኝ እያሉ የሚሰግዱለት ያ ንጉስ ነው አሉት።
ስለዚህ ተፈናጠው እየሄዱ ከተማ ሲገቡ የከተማው ሰው ንጉሱን ስለሚያውቅ ንጉሱ እያለፈ ነው፣ የተፈናጠጠ ገበሬ አለ። ከዛ በኋላ ጤና ይስጥልኝ ንጉስ እያሉ ሲያሳልፉት፣ ጤና ይስጥልኝ ንጉስ እያሉ ሲያሳልፉት ዞር ብሎ ሲያይ ሰው ይሰግዳል ማለት ነው። ሳያስበው all of a sudden ሰውየውን ጠይቆ እኔ ነኝ ንጉስ ወይስ አንተ? እየሰማኸኝ ነው? አንዳንድ ጊዜ የሆነ ነገር ተመላልሶ ተመላልሶ ሲመጣ የኛም ባይሆን የኛ እናደርገዋለን ማለት ነው። ከዛ ሰው ገበሬው አየ ተፈተነ። እንግዲህ ነግሮታል። ንጉስ እንደዚህ ነው ከተባለ በቃ የጎንደር ንጉስ ጠፍቷል ማለት ነው፣ እኔ ነግሻለሁ ማለት ነው። ግን check ማድረግ የፈለገው ሲያወዳድር ሁለቱ ንጉስ እንደሆነ አውቋል ማለት ግን እኔ ነኝ ወይስ እሱ ነው ነው። እየሰማች ነው። ከግብርና ተነስቶ ንጉስ ሲባል ተመልከቱ። እንግዲህ የሰው ልብ በጣም ቀላል አይደለም። ወዲያውኑ ተለውጦ ሌላ ሊሆን ይችላል ማለት ነው። ስለዚህ መጽሐፍ ቅዱስ የሚያስተምረን ክብር ለሚገባው ክብር ካልሰጠን፣ የሆነው ነገር ሁሉ ከጌታ የሆነ እንደሆነ እውቀቱ ካልመጣልን ብዙ እንበላሻለን። ሁለተኛው እንግዲህ ራሳቸው ወደ ሁለተኛው ሐሳብ ልምጣ። ቶሎ ቶሎ ብዬ እሄዳለሁ። አንድ ሶስት ሐሳቦችን አድሬ በምሳ መካከል ስለሆናችሁ ይላል። ሁለተኛው ሐሳብ እነዚህ ባህሪያቸው አሳፋሪ፣ አላወጣሽልኝም እንዴ? አሳፋሪ የህይወት ባህሪያት ይታይባቸዋል። ከዛም የተነሳ ደግሞ ሌሎች ይከተሏቸዋል ይላል። ተድላ ወዳጆች ናቸው ማለት ነው። ስለዚህ የጽድቅን ነገር ጨክነው እንዲህ አይሆንም አይሉ። አይታችሁ ከሆነ ይሄ መለኪያቸው ነው። ምክንያቱም ብዙ ጊዜ አይታችሁ ከሆነ ይሳካል ብቻ ሳይሆን real የሆኑት ነቢያቶች፣ real የሆኑ ሐዋርያቶች፣ መጋቢዎች አይሳካልህም እንዳትወጣ መልስ ነው። እየሰማችሁ ነው? No የምንፈልገውን ብቻ አይደለም። መጽሐፍ ቅዱሳዊ የሆነው ነገር ምንድነው? አሳፋሪ የህይወት አኗኗር አላቸው። ሁለተኛ ጴጥሮስ ምዕራፍ 2 ሄደን ሁላችንም አውጥተን እናንብ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ። አንድ ወንድም ታነብልኝ፣ ሁለታችሁ እየተባበራችሁ። ሁለተኛ ጴጥሮስ ምዕራፍ 2 ከ1 እስከ 2። አሳፋሪ የህይወት አኗኗር አላቸው። እንዲያውም shameful lifestyle ይለዋል። በዚህ ደግሞ ብዙ ሰዎች ይከተሏቸዋል ይላል። ምክንያቱም ጭካን ጠባቧ መንገድ ላይ ሰው መግባት አይፈልግም። ብዙ ሰዎች follow ያደርጓቸዋል ይላል። እነሱም ያቀሉታል ይላል። መንፈሳዊ ዓለም ላይ ገብተህ serious የሆነው ቢዝነስ ላይ መግባት አይፈልጉም። That's okay ይሉሃል። ስለዚህ ታነብልኝ ምዕራፍ 2 ከ1 ጀምሮ።
ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እያሰቡ የሚጠፋ ኑፋቄን አሾልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል።
ይከተሏቸዋል ይላል። እነሱ ራሳቸው life ኣቸው ክርስቶስን ከመምሰል ይልቅ ብዙ followers ደግሞ አላቸው ይላል መጽሐፍ ቅዱስ ይሄንን ይነግረናል። ስለዚህ ለዚህ ነው ማቴዎስ ላይ ኢየሱስ ክርስቶስ ሂዶ ሂዶ የምታውቋቸው በፍሬያቸው ነው ነው የሚለው። ባለፈው ነግሬያችኋለሁ። ፍሬ የሚባለው checking ነው። ምክንያቱም at the end of the day ክርስቶስ ኢየሱስን መምሰል ለአገልጋይ አይደለም፣ ለአማኞች። መጽሐፍ ቅዱሳችሁን በሙሉ ጀነራል ስታነቡት ስታጠኑት ስለ ስጦታ ከሚያወራ ይልቅ ስጦታውን ተሸክሞ የሚሄደው ሰው ምን መሆን እንዳለበት በብዛት ያወራል። ኤጲስቆጶስ መሆን የሚፈልግ እንደዚህ አድርግ እንደዚህ አድርግ አይለንም። Life ኡ ህይወቱ ክርስቶስ መሰል መሆን አለበት ነው የሚለው ጳውሎስ። ይሄ በጣም ስታንዳርዱ ከፍ ማለት መቻል አለበት ማለት ነው። ሶስተኛው ሐሳብ ላይ ሶስተኛው ገንዘብ ተኮር ናቸው። ወደዳችሁም ጠላችሁም ገንዘብ ተኮር ናቸው። Background ኡ check ቢደረግ ገንዘብ ጋራ በጣም የተገናኘ ነው ማለት ነው። መጽሐፍ ቅዱስ በግልጽ ይነግረናል። ስለዚህ ይሄ ደግሞ አዲስ ነገር አይደለም። በጣም የሚገርመኝ ነገር የይሁዳ መልእክት መጽሐፉን ስታነቡት quote የሚያደርገው ከአምስቱ መጽሐፍቶች ናቸው። እንደ original የሚያደርገው በቃየል መንገድ ሂደዋል ይላል፣ በበለዓምም ሂደዋል ይላል፣ ዘኍልቍ ላይ ባለው ማለት ነው። ስለዚህ በለዓምን mention የሚያደርገው እዛ ቦታ ላይ በምን መንፈስ መሰላችሁ? ለገንዘብ ለደሞዙ ብሎ ምን ያደረገ ነው ማለት ነው? እግዚአብሔርን አልሰማም ያለ ሰው ነው ማለት ነው። ስለዚህ መጽሐፉ የሚነግረን ምንድነው ማለት ነው? ገንዘብ ተኮር ናቸው ማለት ነው። በጥንት ዘመን የቤተ ክርስቲያን ታሪክ እንደሚያመለክተው ልብ በሉ። ዛሬ እኔና እናንተ ፈጽሞ ከዚህ awareness የተነሳ ሳይሆን የእግዚአብሔር ቃል መጽሐፍ ቅዱስ ስላለ ልንሸወድ አይገባንም። ጥንት መጽሐፍ ቅዱስ አልነበረም። አዳምጡኝ።
ግን ምን ይላቸው ነበር ጳውሎስ እነ ጴጥሮስ ሚሏቸው? ሂደው ቤተክርስቲያን በተመሰረተበት አካባቢ ላይ አንድ ነገር አድርጉ ይባላል። አራት point ሰጥተዋቸዋል። አንዱ ብቻ ልንገራችሁ። ይኸው ምክንያቱም መመሪያ የለም፣ መጽሐፍ ቅዱስ የለም፣ ተሰብኮላቸዋል፣ ያስተምሯቸዋል። ግን የነበረው ለዚህ ነው መጽሐፍ ቅዱስ ቅባቱ ያስተምራቸዋል። በተለይ ዮሐንስ face ያደረጋቸው ብዙ የስህተት አስተማሪዎች ነበሩ። ስለዚህ ምንድነው የሚላቸው? ማንም ሰው ይሏቸዋል። በ6 ወር አንዳንዱ 2 weeks የሚፈጅ ነው ርቀቱ። ኢሜል አልነበረም። ደብዳቤው በጣም ረጅም ጊዜ ነው የሚፈጀው። ስለዚህ ምን ይሏቸዋል? ጌታን ከተቀበሉ ማንም ሰው ወደ ቤታችሁ ገብቶ ከገባ በኋላ ጥሩ ነገር ታዩበታላችሁ፣ ያስተምራችኋል፣ ሁሉ ነገር ትክክለኛ ነው። ግን advantageous ከሆነባችሁ በ life ኣችሁ በህይወታችሁ ላይ ስህተተኛ ነው ተብለው አጭር መመሪያ የሰጧቸው ነበር ማለት ነው። መጽሐፍ ቅዱስ እዚህ ቦታ ላይ እንዲያውም ጴጥሮስ ላይ ሁለተኛ ጴጥሮስ ሂደን ስናነብ ይሁዳ መልእክት ላይ ስናነብ ምንድነው በምን ይላል? በገንዘብ ነገር ይረባር በቃ አይደለ ገንዘብ ተኮር ናቸው፣ ነገራቸው ምድራዊ ነው ይላል። Background ቢጠና ማለት ነው። ስለዚህ እንዲያውም መጽሐፍ ቅዱሳችን በግልጽ ይነግረናል። እንዲያውም አንድ ክፍል አለ ሁለተኛ ጴጥሮስ አሁንም እናውጣና እናንብ። ሁለተኛ ጴጥሮስ 3 እና ቁጥር 15 በኤሪታ ነብልኝ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 እና 15፣ አዲስ ራእይ ምዕራፍ 2 ቁጥር 14። ወይ እሺ አንብቢ።
ገንዘብንም በመመኘት በተፈጠረ ነገር ይረብባቸዋል።
ገንዘብን በሚመለከት ሲረስ ባለፈው ሳምንትም ነግሬያችኋለሁ። እኔ believe me 100% warning ነው የምሰጣችሁ። እግዚአብሔር ማንንም አያስገድድም፣ ማንንም አያስገድድም። ግን I want to give you a warning፣ ኋላ appreciate ታደርጋላችሁ። ብዙ historical የሆነ ብዙ ታሪካዊ የሆኑ ነገሮች ስላሉ ነው ማወራችሁ። ብዙዎቻችሁ ሌላው በተገጨው ብትማሩ በጣም ጥሩ ነው። አንዳንድ ሰው ሌላው ተገጭቶ እየነገራችሁት ካልተገጨ ማይማር ሰው አለ። ስለዚህ ዛሬ እኔ የምነግራችሁ አንድ ነገር ነው። ቅድም የጸለይነው የኢየሱስ ስም አለ። ኢየሱስ በመካከላችን አለ። የተቀበልነው ህይወት ነው። ስለዚህ በጸጋ ትጠቀሙ ማለት አይደለም። እኔ ከማንም ይልቅ desperate ነኝ። የእግዚአብሔር ነገር በህይወታችን እንዲገለጥ ማንኛውም ነገር you know me ታውቃላችሁ፣ እናንተንም እንደማውቃችሁ ማለት ግን በፍጹም ትክክለኛው balance ጋር ካልገባን ግን ትሸወዳላችሁ። Happen የሆነ ታሪክ ነው የምነግራችሁ። ሂደው ሂደው አንዳንድ እና ለእግዚአብሔር ስራ ምናምን ምናምን by the way ሂዶ ሲፈለጉ ሰዎች የማይገኙ አሉ። ስልክ ቁጥራቸውም የሌላል። ስለዚህ እዚህ ቦታ ላይ መጽሐፉ የሚለው የአመፃ ገንዘብ ይኸውላችሁ፣ በለዓም by the way አዳምጡኝ። በለዓም ነቢይ ነበር። ይሄንን እንዳትሸወዱ። ነቢይ ማለት ከእግዚአብሔር ሰምቶ የእግዚአብሔርን ነገር direct ማስተላለፍ ማለት ነው። መጽሐፉ በለዓም ነቢይም ነው ሟርተኛም ነው ይላል። ነቢይ ሆኖ ግን ስለ መሲህ ይናገራል፣ ስለ እስራኤል ይናገራል። መጽሐፍ ቅዱሳችን በግልጽ ይነግረናል። እንዲያውም በበለዓም ትምህርት ይለናል ራእይ ላይ ያነበው። አሁን የበለዓም ነቢይነቱ ለእግዚአብሔር ሕዝብ ሰርቷል። ትምህርቱ ግን የእግዚአብሔርን ሕዝብ አጥፍቷል። ሁለቱ በጣም ልዩነት አለው። የበለዓም ማለት ነው። በለዓም ነቢዩ ነው ሲናገር እግዚአብሔር ካንደበቱ ላይ እየለወጠ ስለ እስራኤል መልካም ነገር ተናግሯል። ትምህርቱ ግን እስራኤልን አጥፍቷል። ዘኍልቍ ምዕራፍ 25 ላይ ይኸው ራእይ ላይ ያነብልሽ 3 2 14።
ዳሩ ግን ለጣዖት የተደረገ እንዲበሉና እንዲሴስኑ በእስራኤል ልጆች ፊት በማሰናከያ ሊሆንባቸው የበለዓቅን ያስተማረ የበለዓቅንም ትምህርት
ንጉሱን ያስተማረ ነው የሚለው። ንጉሱ ገንዘብ እየሰጠ ትንቢት ተናገር ሲለው እግዚአብሔር ካንደበቱ ላይ ትክክለኛ የሆነ ትንቢት አደረገ። አሁን ይህ አልተሳካም። ትንቢቱ ለእግዚአብሔር ሕዝብ ነው የሆነ፣ ግን ትምህርቱ ግን ሕዝቡን አጥፍቶታል። ባላ ያስተማረ ይለናል። ያስተማረው ትምህርት ምንድነው ማለት ነው? Okay አልተሳካም። ስለዚህ አንድ ነገር እመክርሃለሁ ብሎት ነው ዞር ያለ። ምንድነው የመከረው ማለት ነው? በቃ ጥሩ ጥሩ ሴቶች እነዚህ አለ አይደለ ሚዲያ ምናምን አድርግ፣ ከዛ በኋላ ሰው ይረክሳል። ሰው ህዝቡ ከረከሰ በኋላ እግዚአብሔር ቅዱስ ስለሆነ ይነሳል። ስለዚህ ዘኍልቍ ምዕራፍ 25 ላይ ስታነቡ ብዙ ህዝብ ነው የጠፋው ማለት ነው። አሁን ባስተማረው ትምህርት ማለት ነው። ንጉሱ ያደረገው ያንን ነው ማለት ነው። ስለዚህ successful ሆነ ማለት ነው። ሌላው ሶስተኛው ስንተኛ አራተኛ ታምር ተኮር ናቸው። አዳምጡኝ። ስለዚህ መጽሐፍ ቅዱስ የሚነግረን ክርስቶስ ተኮር ነው ወንጌል የሚሰበከው።
አሁን አንዳንድ ሰዎች ይሸወዳሉ። አሁን ታምር of course ታምር ሰዎች እንዲያምኑ ያደርጋል፣ ግን necessarily አይደለም። ማቴዎስ ምዕራፍ 11 ላይ ባለፈው አንብቤያለሁ፣ ቁጥር 21 ላይ ኢየሱስ ክርስቶስ ብዙ ሶስት ከተማዎች ላይ ታምር አድርጎ ሰው አልዳንም። አሁን ማለት መጠየቅ ያለብን ሰው የሚድነው በጊዜውም አለጊዜውም የሚሰበክ የሆነ የእግዚአብሔር ቃል እንጂ ታምር አይደለም የሚያድነው። መጽሐፍ ቅዱስ ታምር ካላዩ እንዴት ሰዎች ይድናሉ አይለንም። ግን መጽሐፍ ቅዱስ ቃል ካልሰሙ እንዴት ሰዎች ይድናሉ ነው የሚለው። ኧረ አሜን አትሉም እያልኩ ምክንያቱም ሮሜ ላይ ካልሰሙ እንዴት ይድናሉ ካልተሰበከላቸው ነው የሚለው። ስለዚህ ሐሳቡ በጣም መብራራት መቻል አለበት ማለት ነው። ስለዚህ ታምር ተኮር ናቸው። የሐዋርያት ሥራ ላይ ሄዳችሁ ስታነቡ ታስታውሱ እንደሆነ ጳውሎስ ጨርቁን እየጣለ እንደዛ እያለ ምን ይላል? አንዳንድ አይሁዶች ስራዬ ብለው አጋንንትን ማስወጣት እንደ ስራ ያዙት ይላል። አዳምጡ። እንደ ስራ መያዝ ያለበት ጢሞቴዎስ ላይ እንደ ስራ እንደ ወንጌል ስራ መያዝ ያለበት የወንጌል ስብከት ነው። አሜን የሚል ሰው የለም። እንደ ስራ መያዝ ያለበት የወንጌል ስብከት ነው። ሁለተኛ ጢሞቴዎስ ሄደን እናንብ። ስራዬ ብለህ ያዘው የሚለው ወንጌልን መስበክ ነው። አጋንንትን ማስወጣት አይልም መጽሐፍ ቅዱስ። Of course ሰው ስንሆን ብዙዎቻችሁ የምትወዱት አጋንንትን ማስጨው ነው። በራሱ ውስጥም ያልጨወ ሰው አጋንንት ሲያስጨው ደስ ይለዋል። ለምን እንደሆነ እኔ አላቅም። ምክንያቱም ብዙ ሰው ጠይቄያለሁ። Bible study ስናጠና ምን መሆን ትፈልጊያለሽ ስል አብዛኛው ሰው እኔ ጀምሮ ማለት ነው አሁን ቀነሰልኝ እግዚአብሔር አበራልኝ እንጂ ምን እንደምል ታውቃላችሁ? መናፍስት የመለየት ስጦታ። መናፍስቱን ለመለየት ሳይሆን በሰው ውስጥ ያለውን ጉድ ለማውጣት መሰለኝ። እየሰማችሁ ነው። ሌላውስ እነዚህ ብቻ ናቸው ያሉ ስጦታዎች። ሌላስ ምን ትባላ? አጋንንት ማስጨው። ወገኖች ሆይ አጋንንት ማስጨው ማስወጣት የወንጌል tip ነው። አልገባችሁ? የወንጌል አሁን ለምሳሌ Olive Garden ሄዳችሁ ምግብ ታዛላችሁ። ምግብ ካዘዛችሁ በኋላ ተጨማሪም እንዲያውም በጣም የሚገርም Olive Garden እንዲያውም ግርማይ እንደውም ታስታውሳለህ። ግርምሽን ማስታወሰው በምን እንደሆነ ታውቃላችሁ? ምግቡን ካዘዘ በኋላ ተጨማሪውን በልቶ ብቻ ነው የሚሄደው። ሜኑን ቤቱ ነው ይዞት የሚሄደው። ብዙ ጊዜ የምናደርገው ምክንያቱም soup ካዘዝ ይሄ ቱስካና ስብ ነው ያችን እንጠጣ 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 እንጠጣና ግን ሄደህ አሁን ለምሳሌ ሰላጣ ነው ማዝህ ካልክ order ማድረግ አለብህ። ግን ሜኑን አዘህ ግን ያነኛው unlimited ነው የምትበላው ማለት ነው። ወንጌል ነው ዋናው እያልኳችሁ ነው። ወንጌል ጋ ነው ታምር ያለው። ወንጌል ጋ ነው መገለጥ ያለው። ክብር ለኢየሱስ። ወንጌል ጋ ነው። ወንጌልን አውጥተን ያንን ዋነኛ እናደርገውም። አሜን። ስለዚህ መጽሐፉ የሚነግረን እንደዛ ነው። ስጦታ አላችሁ ማለት ታምር ስላረጋችሁ ሳይሆን የታምር ሁሉ ታምር ወንጌል ስለሰበካችሁ ነው። ኧረ አሜን አሜን። ወንጌል ስለሰበካችሁ ብቻ ነው። ሰው በንስሐ ስለተመለሰ ብቻ ነው መጽሐፉ የሚለን። አንድ ጥያቄ ልጠይቃችሁ። መጥምቁ ዮሐንስ ነቢይ እንደሆነ ስንቶቻችሁ ግልጽ ሆኖላችኋል? ኢየሱስ የመሰከረለት ማቴዎስ ምዕራፍ 11 11 ላይ የሚናገረው እኮ እንዲያውም ከሴት ልጆች ይላል። በጣም የተዋጣለት ነቢይ ነው። በኤልያስ መንፈስ ነው የመጣ ይላል። ከአወላለዱ ሉቃስ ላይ ሄዳችሁ check አድርጉ። በጣም የተዋጣለት ነቢይ ነው። ግን በጣም ምን ያህል ሰው መልሷል ብትሉኝ በጣም ብዙ ሰው ነው የመለሰው። ግን አንድ ጥያቄ ልጠይቃችሁ። መጥምቁ ዮሐንስ a single በጣም የሚገርማችሁ ነገር ታምር አላደረገም። Black and white። ማን ነገረህ አትሉኝ? የሚጠይቀ ሰው የለም። ማን ነገረህ አትሉኝ? መጽሐፍ ቅዱስ ሚለው እንደዛ ነው። የት እንደመጣ አላውቅም። እንደ መጥምቁ ዮሐንስ ሰዎችን ወደ እግዚአብሔር መንግስት ያመጣ የለም። Real የሆነ prophet ነው። አንገቱን ራሱ የሰጠበትን መንገድ ታውቃላችሁ። ግን ዮሐንስ ወንጌል ምዕራፍ 10 ከ40 ጀምረን ስናነባው አንድ single ታምር አላደረገም ይለናል። ስለዚህ እግዚአብሔር አጀንዳ ሰዎች ይድኑ ዘንድ የወንጌል ስብከት ሰራ ዋናነት ማድረግ ነው እንጂ ሌላው ቅድም እንደ Olive Garden ሂደን እንደሚጨመረው ምግብ ነው። ይቅርታ አድርጉልኝ፣ I'm sorry። በማንኛውም በምትሉት ነገር ተጠቃሚ ነኝ። ጸልዬ በጣም እፈወሳለሁ፣ ቤቴ ይፈወሳል። ክብር ለኢየሱስ ይሁን። አሜን ትላላችሁ። ምክንያቱም direct ከጌታ ጋር እንደተገናኘው በጣም የገባኝ ሰው ነኝ። እናንተም ሊገባችሁ ያስፈልጋል። ዮሐንስ ወንጌል ምዕራፍ 10 ላይ ደንና ነው መጽሐፍ ቅዱስ ይነግረናል። አንድ ታምር አላደረገም። ያ ከሆነ መለኪያችን ምንም መገለጥ አላደረገም። እሺ ዮሐንስ ወንጌል ምዕራፍ 10 እናውጣና እናንብ ቁጥር 40 ላይ ኤሪታ ነብልኝ ከ40 ጀምሮ። ዮሐንስ ወንጌል ምዕራፍ 10 ቁጥር 40። ድምፅሽ አይሰማም። ማይኩ አለቀ መሰልሽ። አዲስ ወይ ያወጣችሁ ግን ድረሱበት። ይሄ በቃ በጣም አስፈላጊ የሆነ የእግዚአብሔር ቃል ስለሆነ ማለት ነው። ይሄ የምትማሩት ትምህርት በጣም save ያደርጋችኋል። እግዚአብሔር የተባረከ ይሁን። No፣ የተፈጠርንበትን ማግኘት ነው ታምር ማለት። ክብር ለኢየሱስ ይሁን። 10።
ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄዶ በዚያ ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክትስ እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ።
ምን አደረገ ይላል? ምን ያህል ታምር አደረገ? ግን ወንጌል ሰብኳል፣ ሰብኳል። እንዲያውም በጣም በሚገርም ሁኔታ ነው ሰዎች የተለወጡት። እንዲያውም በጣም የሚገርመው እናንተ አመፀኞች፣ ቀራጮች እንዴት መጣችሁ እየተባለ በጣም ትልቅ movement ነው የፈጠረው። እየሰማችሁ ነው። ድምፅ መልእክቱ ነው ስለሄደ ማለት ነው። ግን ታምር አላደረገ፣ አንድም ነገር አላደረገም ይለናል። ስለዚህ ወገኖች ሆይ please back to normal። የእግዚአብሔር ቃል clear ነው የሚያስተምረን ማለት ነው። ስለዚህ አራተኛውን ብዬ ጨርሳለሁ። ሌላው ኢየሱስ ጌታ ነው። አገልግሎታቸው ምድር ተኮር ነው። አዳምጥ። ምድር ተኮር፣ ሰማይ አያሳይም። ይሄ ግልጽ ሆኜ እነግራቸዋለሁ። ሰው መጥቶ እኔ የማየውን ነው። አሁን በቀጥታ ተከታተሉኝ፣ ተከታተሉኝ። ሰው መጥቶ ሊጸለይለት ከየት ከየት እንደመጣ አንተ ተመለስ፣ ንስሐ ግባ፣ የእግዚአብሔር እንደዚህ ይልሃል፣ ከዚህ አመፅ ተመለስ። መጣህ አይደለ? እንደዚህ እንደዚህ ታደርጋለህ፣ ተበላሽቶብሃል አይደለ? ነገር ተበላሽቶብሃል አይደለ? እንዴት ሆናለህ? አሁን እንዲህ ያደርጋል ማለት ነው። ፍርድ ቤት ያለውን ነገር እግዚአብሔር ይፈታዋል። ምንም ከዛ ነቢይ፣ ከዛ ሐዋርያ። ሰው በ need ሂዶ ሌላ ነው የሚያመጣው። Believe me፣ ሰዎች መጥተው እዚህ ያለን ነው ቢጸልዩልን አንድ ምዕመን አይገኝም ከማየው ማለት ነው። አንተ ነቢይ፣ አንተ ሐዋርያ፣ አንተ ነቢይ፣ አንተ ሐዋርያ። ደግሞ በጣም የሚገርመው ገና for your surprise ከ40 ዓመት በፊት የኢትዮጵያ church እንዲህ አይነት ችግር አለን ማለት ነው። የሆነ seasonal ችግር አለን ማለት ነው። ከ40 ዓመት በፊት፣ ከ50 ዓመት በፊት anything ማንኛውም ሰው ወንጌላውያን፣ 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 የወንጌላውያን ዘመን አለፈ። ከዛ ከተና ፓስተር፣ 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 የፓስተር ዘመን አሁን expired እያደረገ መሰለኝ። ግን መጽሐፍ ቅዱሳዊ የሆነው principle የትኛውም expire አደረገ። አሁን ምንም ቢሆን አልሰማውም። አንተ ፓስተር ትሆናለህ አይደለም፣ ነቢይ ተጨናንቆ የመጣው ነቢይ፣ ተጨናንቆ የመጣው ሐዋርያ። አንድ ሐዋርያ ለመባል እኔ እንደሚገባኝ በእኔ መረዳት፣ በትንሿ መረዳት አንድ አጥቢያ church መምራት የለበትም ወይስ እንዴት ነው? እነ ጴጥሮስ ይምጡ፣ እነ ጳውሎስ ይምጡ፣ ግን ባልና ሚስት ሁለት ልጆች ሐዋርያ እንዴ የት ነው የመጣው? ትንቢት አንድ ቀን ያልተናገረው prophet እንዴ የት ነው የመጣው? ግን እነ ጳውሎስ ቢመጡስ፣ እነ ጴጥሮስ ቢመጡስ? እንዴ serious business እኮ ነው። ስለዚህ መጽሐፍ ቅዱስ የሚለው ላይ መምጣት መቻል አለብን። አንድን ሰው አሁን ጆሲ ጀነራል ብልህ ትቀበላ? እኔ ይቅርታ አድርጉልኝና ሰው ጀነራል ቢለ ብዬ የሀገር ያለ ብዬ ፍርድ ቤት ነው የምሄደው። በሚቀጥለው ሳምንት እኮ ጀነራል መሆን መቻል አለብን። እንደ ጀነራል act ማድረግ መቻል አለብን። የጀነራል training ሊኖር ይገባል እኮ። ለዚህ ነው ቅድም ያልኩት የሚታይባቸውን church ታይና በውስጣቸው ያለውን encourage ታደርጋለች። ግን አቦ ሰጥ ግን መደዴ አትሰጥም። ነገራቸው ምድር ተኮር ነው ማለት ነው። መጽሐፍ ቅዱስ ይሄንን አይነግረንም። ፊልጵስዩስ ምዕራፍ 3 ሂደን እናንብና በዚህ እንጨርሳለን። ምክንያቱም ይሄን ትምህርት በጣም ከተማርነ የሚያመልጥ ሰው አለ። ባለፈው እንደነገርኳችሁ የእግዚአብሔር ቃል በግልጽ ነው የሚነግረን። ፊልጵስዩስ ምዕራፍ 3 ቆመን ብናነበው በጣም ደስ ይለኛል። ከዛ ስለምንጨርስ ማለት ነው። ምዕራፍ 3 ቁጥር 18 ማን ነው የሚያነብልኝ? እሺ፣ ስንቶቻችሁ ደስ ብሏችኋል? በጣም ጥሩ። ስንቶቻችሁ ከፍቷችኋል? ምንም ችግር የለም። እኔ የእግዚአብሔርን ቃል ለመናገር believe me ባለፈው ነግሬያችሁ ያለ ያቺ እህታችን በመነጽር ለብሳ አስተካክላኝ ነው ሄደችው። በቃ ካሁን በኋላ የእግዚአብሔርን ቃል እናገራለሁ። እኔ ሰፈር ለሰፈር በማውራት አሁን አንዳንዱ ሰው ጨክኖ ሰፈር ያወራል፣ ጨክኖ ይከራከራል። መጽሐፍ ቅዱስ በሰፈር ያለውን በግልጽ ይሰበካል ነው የሚለኝ። እኔ የማምነው ማለት ነው። የእግዚአብሔር ቃል ሰው ከሰማ በጣም በጣም አድርጎ እንደሚገባው። እሺ፣ ፊልጵስዩስ ምዕራፍ 3 ቁጥር 18።
ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችሁ አልኳችሁ፣ sorry።
አልኳችሁ።
አሁንም እንኳን እያለቀስኩ እላለሁ፣ በመጨረሻው ጥፋት ሆነ። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ አሳባቸው ምድራዊ ነው።
የሰማዩ ሐሳባቸው ምድራዊ ነው። ምድራዊ ከምድር ጋር የተገናኘ ነው። ትሄዳለህ፣ ትሻገራለህ፣ ትበላለህ፣ ቢዝነስ ይባረካል፣ ምናምን ምናምን። ቀጥሎ ጳውሎስ ምን ይላል መሰላችሁ? No፣ የኛ ነገር ሰማይ ማሳየት ስለሆነ ምን ይላል? አገራችን የት ነው? ሰማይ ነው ይላል። የሰማዩን ነገር ነው ማየት ያለብን። የሰማዩ ነገር ጎትቶ ያላመጣው ቁስ ይቅር ጥንቅር ይበል። እየሰማችሁ? የሰማዩ ነገር ያለበት፣ የእግዚአብሔር ሐሳብ ያለበት ነው ደስ የሚል ሰላም ያለበት ማለት ነው። እየሰማችሁ ነው? No፣ ሐሳባቸው ምድራዊ። አሁን እኮ ምድራዊ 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 no፣ የሰማይ ነገር ሊሸተን ይገባል። አራስ የሰማይ ነገር ይሽተተን በሉ። የሰማይ ነገር ሊሸተን ይገባል። ክርስቶስን ማየት እንፈልጋለን ጠዋትም ማታም። ክብር ለኢየሱስ ይሁን። የሰማይ ነገር የለበትም፣ ምድራዊ ነው። ሐሳባቸው ምድራዊ ነው። ከሆድ ጋር የተገናኘ ነው። ከቁስ ጋር የተገናኘ ነው። ቤትህ ነፃ ይሆናል። እኔ አንዳንዱ ጥያቄ ይቅርታ አድርጉልኝና ጥያቄ አለኝ። አንዳንድ ሰምታችሁ ከሆነ ጉምሩክ ቀረጥ ተይዞብኝ ምናምን፣ ከዛስ አይናቸው ተጨፍኖ ይገለጣል። ስለዚህ የሚገርመኝ ትንቢቱ ሳይሆን ምስክርነት መጥቶ ሲላ እግዚአብሔር ነቢዩ እንደተናገረ እግዚአብሔር አይኑን ጨፍኖ አሳለፈልኝ። አረ በሕግ አምላክ እኔ ከዛ ፍርድ ቤት የመንግስት ሰራተኛ ብሆን ሂጄ ጎትቼ አይኑን ጨፍኖ ያሳለፈ ምንጅ እስር ቤት መግባት ነበረበት። No፣ ታክስማ መክፈል አለባችን እኮ አይመስላችሁ? እዚህ አሁን ሂዳችሁ ሱቅ ስትገዙ አለ አይደል የሆነ ብረት ድስት ምናምን ገዝታችሁ እግዚአብሔር ይህን አይኑን ይጨፍንልኝ። No, no፣ ህገ ወጥ እኮ ነው፣ አመጽ እኮ ነው። ምስክርነት ሲመሰከር ሰው ያጨበጭባል። ሃሌሉያ። No፣ እግዚአብሔር ያደረገውን ነገር መድረክ ላይ ስለተነገረ ሳይሆን አነጣጥረን ማወቅ መቻል አለብን። ቅድም ስናገር ለዮሴፍ ምን አደረገለት፣ ምን ምን በምን መንገድ፣ ይሄ እኮ check መደረግ አለበት። ዝም ብለን የምናጨበጭበው ከሆነ ችግር ነው። አንዳንዱ የሰው ካርታ ወስዶ እኔ እኮ ይላል ተባራሪ ነው። ብዙ የምሰማ ሰውም አይደለሁም to be honest ማለት ብዙ ሰው እኔ የምሰማ አይደለሁም እያለ ብዙ ይሰማል። እየሰማችሁ ነው። እኔ ግን ባለቤቴም ስለምታቀብለኝ በዛ በዛ አንዳንድ ህግ እሰማለሁ። ምንም honest ነው ማለት ነው። ግን እያልኳችሁ ያለው ግን በጣም interesting ነው። የሰው ካርታ ይዞ ይከራከራል። ከዛስ እግዚአብሔር በፍርድ ቤት ገብቶ ይሄንን ምናምን ላንተ ያመጣል። አረ በህግ አምላክ ሁለቱም ነው መያዝ ያለባቸው፣ ተናጋሪውም ሰውየውም። No፣ ያንተ አይደለምና የሰራዊት ጌታ እግዚአብሔር ተመለስ ይልሃል። በአመፅ ነው የቆምከውና እኔ አልሰማሁም፣ ሁሉንም ስላላየሁ ነው። Sorry። ግን ካየኋቸው ተነስቼ ደግሞ ካየ ተነስቶ ይባላል ሁሉን ሳት ያምነ። ይሄን ስላችሁ ብዙ መንፈሳዊ ሰዎች አሉ። I can guarantee ብዙ መንፈሳዊ ሰዎች አሉ በ church በጣም በጣም እግዚአብሔር የሚጠቀምባቸው፣ እግዚአብሔር ሲጠቀምባቸው እንኳን እኔ አይደለሁም እያሉ ክብር ለጌታ የሚሰጡ፣ እነዛን በሙሉ እየጨፈለኩ እንዳልሆነ ይገባቸዋል። እዚህም እኛ እኮ እግዚአብሔር በአቅማችን ማለት ነው እንጸልያለን። እግዚአብሔር ያደርጋል፣ ታምር ያደርጋል፣ ድንቅ ነገር ያደርጋል እያለ እየጸለይ ነው። ደግሞ ታምር እያየ ነው። ታምር በ need ነው። ታምር ለ show up አይደለም። ታምር እኮ እኔ ነብይ መሆኔን እኔ ወይ ፓስተር መሆኔን የሆነ ነገር ለማሳየት አክሮባት አልሰራም። እየሰማችሁ ነው። የታመመ ሰው ካለ need ስለሆነ ጸልያለሁ። እጥረት ያለበት ሰው ካለ need ስለሆነ ጸልያለሁ። እግዚአብሔር ያንን ነው ታምር የሚለው። አሁን የጆሲ ታምር ነው ምለው፣ የእናንተን ያላቅም need ነዋ። የእስራኤል የሚመገበው ባጣ ጊዜ መና ወረደልን። Need ነው የሚበላው ከሌለ፣ ታምሞ መንቀሳቀስ ካልቻለ need ነው ከሰማይ አምላክ እግዚአብሔር። ሌላ ነገር የምንሰራው ነገር የለም። ስለዚህ በተፈወሰ ጊዜ አይ እንዴት እንደተፈወስክ ምናምን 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 ምናምን፣ no, no, no፣ አያስፈልግም። እኔ አያስፈልግም ብያለሁ። አንድ እንዲያው God bless him actually ሁሉ እየጨፈጨፍኩ አይደል። ይሄ ለከሌ ነው ያላችሁ ጥሩ ለከሌ ነው። ደግሞ encourage ማድረገዋለን። ይሄ ነቢይ ዮናታን የሚባል ያስተምራል። እኔ ብዙ አላ God bless him really። እንዲያውም በዚህ ዙሪያ ላይ እኔ ከምለው በላይ አንድ መልእክት ነው ያዳመጥኩ፣ በጣም ገረመኝና አንዳንዶቹ ነቢያት አለ፣ እሱ ራሱ እኮ ነቢይ ነው፣ አጋንንት የሚያስወጣል፣ ግን ደብቆ ምናምን ነው። በሰው በሌላ ሰው expense ራሳቸውን ከፍ ከፍ ያደርጋሉ። Which is true። እዚህ ላይ እኔ እንከባለላለሁ፣ እኔ አያቴን ቅማንቴን እቆጥራለሁ፣ እሱ check ያደርጋል ማለት ነው። ይህቺ ስለ እንቶኔ ነው የምትሉኝ? አዎ ስለ እንቶኔ ነው። ጥራ ካላላችሁ በቀር no ካላችሁ ልጠራም እችላለሁ። እየሰማችሁ ነው። There is no any fear። እየሰማችሁ ነው። ስለ ቤተ ክርስቲያን ነው ምና ከዛ በኋላ አክስትህ ከሌናት ምናምን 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 እኔ ነው የምናገረው ማለት ነው። All over the world ያየኛል ማለት ነው። በእኔ expense ምን ያደርጋል ማለት ነው። ሰውየው በቃ እንተዋወቃለን። ምን መተዋወቅ ያስፈልጋል? ደግሞ በጣም ችግር ማን ነው ሲነግረኝ ነበር። ደግሞ ሰው ደግሞ በጣም የሚገርመን ደግሞ እኔ ከትምህርት ቤት ጀምሮ እናት አባታችሁ ስማችሁን መጠራት አቤት ማለታችሁ ጀምሮ አይ ስም የሚወጣው 6 ዓመት ሲሆናችሁ አይደለም። እየሰማችሁ ነው። በአንድ ወር በአንድ እናንተ ሳታውቁ ስትጠሩበት የነበረ ስም ሲጠራ ሃሌሉያ መንከረባበስ። እዚህ ኢየሱስ ጌታ ነው በሉ ስንል gentle የት ነው ያመጣ ነው? ግን የት ነው ያመጣ ነው? Priority ተዛብቷል። To be honest ማለት ነው። ሃሌሉያ ብለን መንከረባበስ የነበረብን ኢየሱስ ስል ነበረ። አረ ክብር ለኢየሱስ ስል ነበረ። በእውነት ኢየሱስ ነው። በእውነት እውነቱ እሱ ነው። ስሜን እኮ እናቴ ስንቴ ነው በቃ አውጥታ አውርዳ ነው የጠራ ያወጣችው። ምን ማለት እንደሆነ የኛ ቤት በጠቅላላ ስማችን ትርጉም አለው። እኔ እናቴን ስለምመስል ነው። እየሰማች ነው። አባቴም የራሱ ስም አውጥቶልናል። እዛ ጋ እኮ ጭቅጭቅም የለም። እኔ በህልሜም ስሜን ሰምቼውም አላቅም ስለማቀው ማለት ነው። ስለዚህ የማላቀው ሰው ስለጠራኝ አይደለም። By the way ይቅርታ አድርጉልኝና ምን በደንብ አዳምጡኝ። አሁን so powerful የሆነ እኔ አንድ ነገር በሰው ህይወት ውስጥ ያልፋል ብዬ አስባለሁ። ብዙ በሚቀጥለው ሳምንት እንመጣበታለን። አንዳንዶቻችን በጣም ነው የምንፈራው። የአዲስ ኪዳን አስተምህሮት አትፍሩ ነው። ኢየሱስ ሲወለድ ጀምሮ አትፍሩ ነው። እነዚህ ሰዎች እንዲያውም ያስፈራሩናል። በሚቀጥለው ጊዜ አስተምራችኋለሁ። አስፈራሪዎች ናቸው። ሰው ሲመጣ እንዲያውም የተቃወመኔን ምን ይላሉ? የተቃወመኔን ቃል አወጣበታለሁ። What kind of word ማለት ይሄ እኮ የብሉይ ኪዳን concept እኮ ነው። ያ የብሉይ ኪዳን concept I think እነ ዮሐንስ እነ ጴጥሮስ ታስታውሱ፣ እነ ዮሐንስ እነ ያዕቆብ በሰማርያ ሲያልፉ ኢየሱስ ጋር apply ለማድረግ ፈለጉ። ልክ ማን ነው ኤልያስ እሳት እንዳወረደ የሰማርያ ሰዎች አንተን ስላልተቀበሉ እሳት ይምጣና ይውረድ። ኢየሱስ ምን አይነት መንፈስ ነው አላቸው። መንፈሱ የአዲስ ኪዳን መንፈስ አይደለም። እስቲ መንፈሱ የአዲስ ኪዳን አይደለም በሉ እስቲ። በፍጹም አይደለም። እኔ እርግጠኛ ሆኜ ነው የምነግራችሁ፣ ውሸት ነው። አንዳንዶች ትልልቅ ፓስተሮች ይሞታሉ፣ አላየውም፣ ግን share የሚያደርጉ ሰዎች አሉ። God bless him። ለምን share እንደሚያደርጉልኝ አላቅም። Share የሚባለው ድሮ 100 ብር ካላችሁ 50 ከሰጣችሁ 50 ብር ነው የሚቀራችሁ። የአሁኑ የሚዲያ share ግን 100 አላችሁ፣ 100ን ትሰጣላችሁ፣ 100 ነው ያላችሁ። እየሰማችሁ ነው። በዚህ share ነው አሁን እየተወጣጣን ያለ ነው። አንድ ነገር ልንገራችሁ፣ never happened፣ ምንም ነገር አይሆንም። መጽሐፍ ቅዱሳዊ ስለሆነ ማለት ነው። ሊሆን አይችልም። ግን ያስፈራሩናል፣ ያስፈራሯቸዋል። ትልልቅ ፓስተሮች ይሞታሉ። ለምንድን ነው የሚሞቱት? እግዚአብሔር እናንተን ስለተቃወመ ሰው ሁሉ የሚያልቅ ቢሆን እዚህ church አንድም ሰው አይኖርም። ዓለም ላይ ክርስቲያን አይኖርም። ለምን? እግዚአብሔር ለስራው ጥንቃቄ ያደርጋል፣ challenge ያደርጋል። ግን ሰውየውን ስለተቃወምክ ቢሆን ኑሮ ጳውሎስ ራሱ የሆነ መርገም ያመጣ ነበር በቆሮንቶስ ቤተክርስቲያን። ሐዋርያ አይደለም አሉት። ተቃውሞ አልደረሰበትም። እስጢፋኖስን ሲወግሩት እግዚአብሔር ያን ማድረግ ቢችል ኑሮ መዓት ነገር ያወርድ ነበር። እግዚአብሔር ግን የዛ አምላክ አይደለም፣ የምሕረት አምላክ ነው። እግዚአብሔር የተባረከው። ይሄ ውሸት ነው። አይሆንም፣ አይሆንም። እኔ በእግዚአብሔር ቃል በእውነት በሚቀጥለው ጊዜ አስተምራለሁ። መጽሐፍ ቅዱሳዊ አይደለም፣ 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 አይደለም። እንደዛ ከሆነ ስለከበደ ስንናገር ሲገሰጹ አይፈልጉም። Character ኣቸው በሚቀጥለው ሳምንት እንደዛ ከሆነ ስለ ግርማይ ስለ እኔ የተናገራችሁ በምን ታምር ነው አቁማችሁ የምትሄዱት? ወይ ስለነዛ ብቻ ነው የተሰጠው? አይደለም። መጽሐፍ ቅዱስ በፍጹም አይነግረንም። ስለዚህ ያችኛዋ በጣም poor psychology ናት። በፍጹም በእግዚአብሔር ቃል ግልጽ በሆነ ማብራሪያ እንመጣበታለን። ጌታ ኢየሱስ ይባርካችሁ። ይሄን ካልኩ አይበቃም። ክብር ለንጉሥ እንስጥ። እግዚአብሔር የተባረከ ይሁን። ከፍ በል ኢየሱስ።